የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ዛሬ ምሽትም እንደገና የእግዚአብሔርን ቃል ይዘን በፊታችሁ እንቀርባለን። ዛሬም ከመጽሐፍ ቅዱስ ስለምናጠና መጽሐፍ ቅዱሳችሁን በእጃችሁ ይዛችሁ የምናጠናቸውን ጥቅሶች አብራችሁ እየጠቀሳችሁ እንድታነቧቸውና መጽሐፍ ቅዱስን እንዴት ማንበብ እና ማጥናት እንደሚገባችሁ እንድትለማመዱ በክርስቶስ ኢየሱስ ፍቅር ልለምናችሁ እፈልጋለሁ። ዛሬ ታላቁ ማምለጫ ወይም የማምለጫ ግንብ በሚል ርዕስ አብረን እናጠናለን። ወደዚህ ጥናት ከመግባታችን በፊት በጌታ በኢየሱስ ክርስቶስ ፊት ስላለን የሰማይን ምስጢር የሚገልጥ ሁሉ በእጁ ያለውን እግዚአብሔር ምስጢሩን እንዲገልጥልን እንጠይቀዋለን። እንጸልይ። መሐሪና ታላቅ የሆንክ የዘመናት አምላክ ጌታ ኢየሱስ ክርስቶስ፣ አንተ ሁል ጊዜም ስላለህና ስለምትኖር ስለምትረዳን እጅግ አድርገን እናመሰግናለን። ዛሬ ደግሞ እንደተለመደው ቃልህን ከፍተናል። ቅዱስ ቃልህን እግዚአብሔር ሆይ ከፍተን ስናነብ የማይለየው ጸጋህና ምሕረትህ ከሁላችን ጋር ይሁን፣ ቸርነትም ይብዛልን። አንተን ማወቅ የምንችልበትን ጥበብና ጸጋ ስጠን። ከፊታችን ቅደም። በኢየሱስ ክርስቶስ ስም አሜን። መዳንና በአንድ ላይ መገናኘት። የእግዚአብሔር ቃል ከዘፍጥረት መጽሐፍ ጀምረን እስከ ራእይ በምናነብበት ሰዓት ስለ ደህንነት ይነግረናል። ስለ ደህንነት ስናወራ ደግሞ ብዙ እናስባለን። አንድ ጊዜ በቺሊ ስለተፈጠረው ታሪክ ልነግራችሁ እፈልጋለሁ። በ2010 ላይ በሰሜን ቺሊ የሚገኝ አንድ የመዳብና የወርቅ ማዕድን ማውጫ ውስጥ 33 ማዕድን ቆፋሪዎች ጉድጓዱ ተደረመሰባቸውና ከመሬት በታች ተቀበሩ። ከወደቁ ከ17 ቀናት በኋላ ለ17 ቀን በጉድጓድ ውስጥ ተቀምጠው ከዛ በኋላ ሰራተኞቹ የተሸከመው ጉድጓድ ያጠናቀቀው መሰርሰሪያ ወደ እነሱ ደረሰ። በመጠለያም ውስጥ ደህና ነን የሚል ድምፅ አሰሙ። እዛ ውስጥ ነው፣ እኛ ደህና ነን አለን። አየር የሚገባበት የድንጋይ ፍርስራሽና ክምር ስለነበረ በዛ ውስጥ ሆነው ደህንነታቸውን አሰሙ። 33 የሚል የእጅ የተጻፈ ማስታወሻ አገኙ። እነዚህን የማዕድን ቆፋሪዎች ከመሬት በታች 69 ቀን ግንኙነት አልነበራቸውም። በመጨረሻም ዝግጅቱ የተጠናቀቀበት ቀን ደረሰና ማዕድን ቆፋሪዎች አንድ ባንድ ወደ ላይ በማሽን እንዲወጡ ተደረገ። ደስተኛ የሆኑ ቤተሰቦችና ብሔራዊ መሪዎች ከጉድጓድ ላወጧቸው ጀግና ሰዎች ሰላምታ ሲለዋወጡ 1 ሚሊዮን የሚያክሉ ሰዎች በቴሌቪዥን በቀጥታ ተመልክተዋል ይህን ትዕይንት። የመጨረሻው ማዕድን ቆፋሪ አካፕሉሱ ሲወጣ የቺሊ ተልዕኮ ተፈጸመ የሚል ምልክት አነሳ። በሕይወት መትረፍ በጣም የተሳካ ውጤት አስገኘ። ዛሬ ማታ የቺሊ ማዕድን ቆፋሪዎች ከማዳን ታሪክ የበለጠ አስደሳች፣ አስገራሚ የሆነ የነፍስ አድን ታሪክ በመጽሐፍ ቅዱስ ውስጥ በዝርዝር አቀርብላችኋለሁ። ይህ ዓለም እንዴት እንደሚጠፋ የሚገልጸው የመጽሐፍ ቅዱስ ዘገባ ከብዙ ጥፋት ጊዜያት ትንበያዎች የፍርሃት ተቃራኒ በተስፋ የተሞላ መጽሐፍ ቅዱስን እናገኛለን። ትናንት ማታ እንደነገርኳችሁ ጦርነት፣ ስለ ጦርነት፣ ስለ ረሃብ፣ ስለ በሽታ፣ ስለ ሌሎችም ጉዳዮች ብዙ ጉዳት እንዳደረሱ እያደረሱም እንደሚገኙ ነግሬያችኋለሁ። ይሁን እንጂ የሰው ልጅ በእነዚህ ሁሉ አደጋዎች ላይ የመጨረሻ ጥፋት አይደርስበትም። በፍጹም የመጨረሻ ጥፋት አይመጣም። በእነዚህ ምክንያት የሚመጣ የሰው ልጅ ጥፋት የለም። ይህንን ዛሬ እንድናነብ እፈልጋለሁ። ከዚህ ይልቅ ኢየሱስ ክርስቶስ በድል አድራጊነት ወደዚህ ምድር ሲመለስ ዓለም እንደሚጠፋ መጽሐፍ ቅዱስ ይናገራል። ዓለማችን የምትጠፋው ኢየሱስ ሲመለስ ነው። በኒውክሌር አትጠፋም፣ በረሃብ አትጠፋም፣ በሌላ ችግርም አትጠፋም፣ በምድር ብክለትም አትጠፋም። ግን ኢየሱስ ሲመጣ ምድር ትጠፋለች። ከ2000 ዓመት በፊት ትቶ ወደ ሄደው ምድር ኢየሱስ ይመለሳል። እናም እኛ እንደምናውቀው መጨረሻ ጊዜ ይመለሳል። እናም ለዘላለማዊ ይመጣል፣ አብሮ ሊሆን ትቶ ሊሄድ ሳይሆን ሊወስደን ኢየሱስ ይመጣል። አዎ ወዳጆቼ፣ ንጉሱ ኢየሱስ በቅርቡ ይመጣል። እና የዚህ ዓለም ችግሮች የሰው ልጆች ወደዚህም ምንም አይነት ጥርጥር የለውም። ፕላኔት ምድር ከባድ ችግሮች መፍታት የሚችሉ ክርስቶስና አባቱ ብቻ ናቸው። ሌላ ነገር የለም። አብ፣ ወልድ፣ መንፈስ ቅዱስ ብቻ ናቸው በፕላኔታችን ላይ አንዣቦ ያለውን ይህንን ክፉ ስርዓት መጣስ የሚችሉ እነሱ ናቸው። ንጉሱ ሲመለስ እንዴት ያለ በረከት እንደሚሆን መጽሐፍ ቅዱሳችን በተለያየ አይነት ጽሑፎች ላይ ቀርበው እንመለከታለን። የተለያዩ ዘጋቢዎች፣ የተለያዩ ጸሐፊዎች አንድ አይነት በሆነ በተመሳሳይ ድምፅ ጽፈው አስቀምጠውታል። ሐዋርያው ጳውሎስ በጨለማና እርጥበት ባለበት በሚርታይን እስር ቤት እስረኛ በነበረበት ጊዜ ቅጣት አስፈጻሚው ራሱን እስኪቆርጠው ድረስ እየተጠባበቀ እንዲህ ሲል ጽፏል። ቲቶስ ምዕራፍ 2:13 ላይ የተባረከውን ተስፋችን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን በማለት ጳውሎስ ይህን የሚያበረታታ ደብዳቤ በእምነት እውነተኛ ልጁ ለነበረው ለቲቶ በመጻፍ ጌታችን በክብር መምጣት እንዲያስተውል አድርጓል። እርሱ እስር ቤት ሆኖ በችግር ውስጥ ሆኖ እየተጎሳቆለ እየተሰቃየ፣ ነገር ግን ስለ ክርስቶስ ክብር መገለጥና መመለስ ጳውሎስ ጻፈ። ለቲቶስም አስረዳ። ቲቶስ ደግሞ ለተከታዮቹ እንዲያስረዳቸውና በዛ ለነበሩ ሰዎች እንዲነግራቸው መልእክት አስተላለፈ። አንዳንድ ጊዜ ሕይወታችሁ ተስፋ የሚያስቆርጥ የጨለማ ምሽት እንዳለ ይመስላችኋል። ብዙ ጊዜ ቀና ብላችሁ ተመልከቱና ያንን የተባረከ ተስፋ እስኪ አስተውሉ። ሁለተኛ ክርስቶስ ወደዚህ መምጣት ሁሉን ነገር መልካም ያደርገዋል። ዛሬ ስለ ጨለማ ነገር ብቻ አታስቡ። ስለ ችግር፣ ስለ ጭንቀት፣ ስለ ብጥብጥ፣ ስለ ምናምን፣ ስለ ቤታችሁ ችግር አታስቡ። ኢየሱስ ይመጣል በሉ። የጌታን መምጣት አስታውሱ። ጳውሎስ የተናገረውና ያስቀመጠው ንግግር ቢኖር እሱን ልቡን በፍቅር የሞላው በደስታ የሞላው ያን ሁሉ ያለፈበትን ችግርና ስቃይ እንዲረሳ የሚያደርገው የኢየሱስ መምጣት ነው። ዛሬ አዎ የተለያየ ችግር እንዳለባችሁ እናውቃለን። እኔም አውቃለሁ። እኔም በዛ ውስጥ የምኖርና የሚያልፍ አንድ የእግዚአብሔር ልጅ ነኝ። ነገር ግን በክርስቶስ መምጣት ይሄ ሁሉ ይሻራል፣ ይሸነፋል። ስለዚህ ኢየሱስን ተስፋ አደርገዋለሁ። እናንተም ይሄ ተስፋ እንዲኖራችሁ ነው ዛሬ የምመክራችሁ። አዲስ ኪዳን ውስጥ ስለሚከናወን ክንውን በጣም የሚወራ ሁለተኛ የክርስቶስ መምጣት ነው። አዲስ ኪዳን በሙሉ ኢየሱስ ይመጣል፣ ይመጣል፣ ይመጣል ነው የሚለው። እያንዳንዱ 25 ጥቅስ ውስጥ አንዱ ከዚህ ሁኔታ ጋር የተያያዘ ነው። በእያንዳንዱ 25 ጥቅስ አንደኛው ጥቅስ ክርስቶስ ይመጣል የሚል ነው። ክርስቶስ በአዲስ ኪዳን ውስጥ ከማንኛውም ሌላ ርዕሰ ጉዳይ ይልቅ ስለ ጉዳዩ የመወያያ ብዙ ጊዜ አሳልፏል። ከኢየሱስ ተስፋዎች መካከል አንዱ በዮሐንስ ምዕራፍ 14 ላይ ይገኛል። እንዲህ ይላል ዮሐንስ ምዕራፍ 14 ከቁጥር ከ1 እስከ 3፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጀላችሁ ዘንድ እሄዳለሁና። አዎ ሄጀም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ ኢየሱስ። እግዚአብሔር ይመስገን። እመጣለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ። አዎ ጌታችን ባለበት እንሆናለን። ይህን የተስፋ ቃል በልባችን ልንይዘን እንመጣለን። ለብዙ ዓመታት ተስፋ መቁረጥ፣ ችግር፣ ሞት የሚያስፈራራን ሰዎች አለን። ነገር ግን የተስፋ ኮከብ ይፈነጫል። ኢየሱስ የማደፋፈሪያ መልእክት ይሰጠናል። የኢየሱስ ተከታዮች ወደ ተስፋው መፈጸም አንገታቸውን ወደ ላይ ቀና አድርገው ይመለከታሉ። ሁለተኛ ጢሞቴዎስ 4:7 እንደዚህ ይላል። ጳውሎስ በሕይወቱ መጨረሻ ላይ በገዳዮቹ ፊት ቆሞ በድል አድራጊነት እንዲህ ሲል አወጀ። በገዳዮቹ ፊት ቆሞ እንዲህ ሲል መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ አለ። ስንቶቻችሁ ይህን የመናገር ድፍረትና ተስፋ አላችሁ ዛሬ? ስንቶቻችሁ እስኪ ንገሩኝ ወገኖቼ፣ እዚህ መካከል ያላችሁ ዛሬ የምትሰሙኝ የምታዳምጡኝ በየቦታው ያላችሁ ይህን ድፍረት መናገር ትችላላችሁ? ጳውሎስ ግን ጨርሻለሁ አለ። ያ ብቻ አይደለም አለ። እኔ በዚህ መጨረስ ብቻ ጨርሻለሁ ብሎ ቢያቆም ጥሩ ነው። ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ይህንንም የጻድቅ ፈራጅ የሆነው ጌታ ያደርገዋል። ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። የዛሬ ትግል ብቻ አይደለም፣ የዛሬ ህይወት ብቻ አይደለም፣ የዛሬ ጭንቀት ብቻ አይደለም። ያ የጽድቅ የሆነው ጌታ የእኔን ጽድቅ ያስረክበኛል በእጄ። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ዛሬ ለምትሰሙ ለእናንተ ሁሉ ጌታ ኢየሱስ ክርስቶስ ይህንን የጸጋ ስጦታ ለእናንተም ሰጥቷችኋል።
በኢየሱስ ታምናለህ? ታምኛለሽ? ምታምኑ ከሆነ አትፍሩ። ጳውሎስ ይህንን ሲያውጅ በደስታ ነው። ለእኔ ብቻ አይደለም ይሄ መገለጥ፣ ለሚወዱት፣ ለሚያከብሩት፣ ኢየሱስን ለሚፈሩት፣ ኢየሱስን ለሚያመልኩት ሁሉ የተዘጋጀ ነው ይለናል። ጳውሎስ ክርስቶስ ተመልሶ እንደሚመጣ በገባው ቃል ላይ እምነት ስለነበረው በዛ ቀን ቅንጣት ያክል ጥርጣሬ በጳውሎስ ሕይወት ውስጥ አልነበረም። ስለዚህ ነው ችግሮችን በኃይልና በድፍረት መጋፈጥ የቻለው። አዎ ኢየሱስ ይመለሳል ወገኖቼ ሆይ። እናም ወዳጃችን ኢየሱስ ለደቀ መዛሙርቱ የገባውን ቃል በፍጹም አይተውም። ኢየሱስ ይመጣል፣ እመጣለሁ ብሏቸዋል። ኢየሱስ ሰው አይደለም፣ እንደኔና እንደናንተ የሚቀርም አይደለም። ኢየሱስ ይመጣል። የተናገረውን ቃል ለመፈጸም ተመልሶ ይመጣል። ሞት አያግደውም፣ ወይም በሽታ ወይም ሌላ ችግር ይዞት መንገድ ላይ አያስቆመውም። ኢየሱስ ይመጣል፣ የሁሉ ነገር ፈጣሪ ስለሆነ። ደቀ መዛሙርቱ የእሱ መምጣትና የዓለም መጨረሻ ምልክት ምን እንደሚሆን ሲጠይቁት ኢየሱስ ከመመለሱ በፊት ስለሚፈጸሙ ነገሮች በዝርዝር በዘገባ ነግሯቸው ነበረ። የመጀመሪያው በማቴዎስ 24:4 ላይ እንደዚህ ይላል። ኢየሱስ እንዲህ አለ፣ ተጠንቀቁ ማንም እንዳያስታችኋል። በዚህ ጊዜ ኢየሱስን መምጣት በደጅ በቀረበ ጊዜ አያስታችሁም። ምንድን ነው የሚሆነው? ብዙዎች በስሜ ይመጣሉ፣ ክርስቶስ ነኝ እያሉ ብዙዎችን ያስታሉ። አዎ በተለያየ ጊዜ ክርስቶስ ነኝ ብለው የተነሱ ብዙ ሰዎችን እናውቃለን። ዛሬ በአንዴ በሶማሌ በረሃ ውስጥ ክርስቶስ ነኝ ብሎ አንድ ሰው መጥቶ አንድ የሃይማኖት መሪ እንዲህ ብለው ነበረ። አዎ ክርስቶስ የሶማሌን ችግርተኞች ለማየት ሶማሌ በረሃ ላይ ተገኝቷል ብለው ተናግረው ነበረ። በአሜሪካ፣ በካናዳና በተለያዩ ሀገሮችም ዜና እንደተዘገበውና በመጽሐፍ ተጽፎ እንደምናገኘው ክርስቶስ ነኝ እያሉ የተነሱ በጣም ብዙ ሰዎች ተነስተዋል። ኬንያ ሀገር ውስጥ ብዙ ሰዎችን የጨረሰ ሰው አለ። እኔ ክርስቶስ ነኝ ራሳችሁን ግደሉ ብሎ ሰዎች እንዲገድሉ ያደረገ አንድ ታላቅ ሰው ተነስቶ ነበረ። ሌሎችም ሀገሮች ውስጥ የሚነሱ ብዙ ክርስቶስ ነን የሚሉ ሰዎች ዛሬ እየተነሱ ሰዎች ሕይወታቸውን እንዲያጡ ለማድረግ እየተዘጋጁ ይገኛሉ። ለዚህ ነው በማቴዎስ 24:24 ላይ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችን ያደርጋሉ ይላል። አዎ እነዚህ ሰዎች ምልክት ያደርጋሉ። ከሰይጣን ጋር በገቡት ቃል ኪዳን መሰረት ሰዎችን ለማሳት ያደርጉታል። ቢቻላቸውስ ይላል የተመረጡትን እንኳን እስከ ማሳት ድረስ። የተመረጡ የሚባሉ እንደ ጳውሎስ ጠንክረው የቆሙ፣ እንደ ደቀ መዛሙርት ጌታ ኢየሱስ ክርስቶስን ተስፋ ያደረጉ፣ ለሐሰተኛ ትምህርትና ለሐሰተኛ ነቢያት ራሳቸውን አሳልፈው ያልሰጡ፣ የጌታን ቃል ብቻ የሚሰሙ፣ በእግዚአብሔር ቃል ላይ እርግጠኛና እውነተኛ የሆኑ ሰዎች ሁሉ ይህንን ተስፋ ያልፋሉ። ማንም አይነት ሐሰተኛና አጭበርባሪ ነብይ መጥቶ እኔ ነብይ ነኝ፣ እኔ ሐዋርያ ነኝ፣ እኔ እንደዚህ ነኝ ብሎ ሊያስታቸው በፍጹም አይችልም። ምክንያቱም በቃሉ ስላሉ በቃሉ ጸንተው ይቆማሉ። እውነተኛውን የክርስቶስን መምጣት አንሳሳትም፣ በፍጹም አንሳሳትም። ለምን? እኛ ስለምናውቅ። አንደኛ ይህ መድረግ የሚችል ኢየሱስ ሰው አይኖርም። ይህንን እንጂ ክርስቶስ ከመታየቱ በፊት አስመሳይ ክርስቶስ ልንታለል አንችልም። ይህንን አስብበት ወገኖቼ ሆይ። ዛሬ እዚህ ላይ ብሎ የሚገለጥ አይደለም፣ ወይም ደግሞ እዚህ ቦታ ተገለጠ የሚባል አይደለም። ኢየሱስ እንደዛ ሆኖ የሚመጣ ስላልሆነ እኛ አንሳሳትም በፍጹም። ኢየሱስን የምናውቅ ልንሳሳት አንችልም። ልዩነቱ እንዴት መናገር እንዳለብን ካላወቅን አስመሳይ እንዴት ማየት እንችላለን? ስናውቅ ነው። እነዚህ ሐሰተኛ ነቢያቶችን በምን እናውቃቸው ነው? እርሱ ክርስቶስ ነው ብለን በማሰብ ራሳችን አስመሳይ ክርስቶስ ጋር ልናጣብቅ እንችላለን። ኢየሱስ ይህ ሊሆን እንደሚችል አስጠንቋል። እናም እየተናገረ ያለው ስለ ጥቂት ማታለያዎች ብቻ አልነበረም። ሁኔታውን መረዳት እንደሚቻለው ይህ ሰው እየተናገረ የነበረው አስደናቂ ሁኔታ ስለተመለሱ ሰዎች እቅድና መገደል መላው ዓለም ለመታለል ስለሚችልበት ሁኔታ ነው እየተናገረ የነበረው። ሰይጣን ሐሰተኛ ነቢያትና ሐሰተኛ ክርስቶሶችን በመጠቀም ስለ ክርስቶስ ዳግም ምጽአት ብዙዎችን ሲያታልል ይችላል። ይሄ አሁን በዚህ ዘመናችን ብቻ ያለ ብቻ አይደለም። በመጽሐፍ ቅዱስ የቀደሙት ያለፉት ዘመኖችም የነበሩ ሰዎች በዚህ ጉዳይ ላይ ተታለዋል፣ ተሳስተዋል። ይሄ ብቻ አይደለም። በብሉይ ኪዳንም ጨምሮ ሐሰተኛ ነቢያቶች ነበሩ። ይሄን የሚናገሩ ሟርተኞች ነበሩ፣ ሞላ ገራጮች ነበሩ፣ ከሰይጣን ጋር ግንኙነት ያላቸው ሰዎች ነበሩ፣ እየሄዱ የሚያስጠነቁሉ ሰዎች ነበሩ። በመጽሐፍ ቅዱስ ነብይ ነኝ ብለውም ተነስተው ሰዎችን ለማሳሳት የተነሱ ብዙ ሰዎች ነበሩ። የእግዚአብሔር ነቢይ ሳይሆኑ ነብይ ነኝ የሚሉ፣ ሳይላኩ ተልከናል የሚሉ፣ እግዚአብሔር ሳይጠራቸው ተጠርተናል የሚሉ፣ ራሳቸውን በእግዚአብሔር ቦታ አስቀምጠው እኔ እንዲህ አደርጋለሁ እያሉ የሚናገሩ፣ ክብርን ለእግዚአብሔር የሚሰጡ ክብርን ለራሳቸው የሚወስዱ ብዙ ሐሰተኛ አስተማሪዎች እንደሚነሱ ጌታ ኢየሱስ ክርስቶስ ቀድሞ ተነግሯል። እነዚህ አስመሳይ ሰዎች ተአምራት ይሰራሉ፣ የታመሙትን ይፈውሳሉ፣ ከሰው ላይ የሆኑ ሰርቶ ማሳያዎችን በማቅረብ የእነርሱን አባባል ይደግፋሉ። አዎ ያንን ሁሉ ስልጣን ያገኛሉ።
ምክንያቱም አምላካቸው ሰይጣን ይሄንን ኃይል ይሰጣቸዋል እና ያጎናጽፋቸዋል። በዚህ ምክንያት ይሄንን ሲያዩ ብዙ ሰዎች ተሳስተው ይሄዳሉ። ልክ ነው እያሉ ወደ እነሱ መምጣት ይፈልጋሉ። እንደዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን ይለውጣሉ። ደግሞ ብዙ ጊዜ ለመታየት አይፈልጉም፣ ነገር ግን ያንን ያሳያሉ። እንዲህ ያለው አስመሳይ ምን ይመስላል? ምን ይመስል ነበረ ድሮ የነበረው? እነዚህ ሰዎች ክርስቶስን ለብሰው ይሆናል ብለው ብዙ ሰዎች ያስባሉ እና ብዙ ሰዎችም ቅዱሳን መጽሐፍን ከመጥቀስ ይልቅ እነዚህ ሰዎች የሚናገሩትን ብቻ ለማድመጥ በየቦታው ይሄዳሉ። በዚህ ጉባኤ አለ ሲሏቸው ይሄዳሉ። በዚህ ነብይ አለ ሲሏቸው ይሄዳሉ። እዚህም ጋር እንደዚህ ተነሳ ሲሏቸው ያንን ለመከተል ይሄዳሉ። ይሄ ሁሉ ይከናወናል እና የሚከሰት ነገር እንደሚሆን ኢየሱስ ቀድሞ ተነግሯል። በዚህ አለ ቢሏቸው አትስሙ ነው ያለው እና ይህንን ለመስማት ብዙ ሰዎች ያስባሉ፣ ይሄዳሉ። ሰዎችን መፈወስ፣ አስደናቂ ምልክቶችን፣ ድንቆችን፣ የተለያዩ ፈተና በማዳከም መጽሐፍ ቅዱስ የሚለውን እንዲጠራጠሩ ለማድረግ ብዙዎችን ያስታሉ እና ይህንን ለመስራት ምንም አይቸግራቸውም። ይሁን እንጂ የሰማነውን የምናየውን እንዲሁም የሚሰማንን ስሜት ማመን አንደፍርም። አንድ ሰው እውነተኛ መሆን አለመሆኑ ወይም አስመሳይ መሆኑን ለመወሰን የሚያስችል አስተማማኝ መመሪያ የያዘ አንድ መጽሐፍ ብቻ አለ። እርሱም መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ ነው። አዎ፣ ስለፈወሱ፣ ስለተናገሩ፣ ተአምር ስላመጡ፣ የነገሩትን ስለሰሩ ብቻ እነሱ እውነት ናቸው ብሎ መሄድ አይቻልም። ብዙ ሰዎች መጽሐፍ ቅዱስን ያነባሉ፣ ግን ፊታቸውን ወደዛ እያዞሩ ወደ እነዛ ሰዎች እሳት ከሰማይ እስኪያወርዱ ድረስ እነዚህ ሰዎች ይናገራሉ። ይኸው እሳት አውርደናል ይላሉ። አዎ እንደሚወርዱ መጽሐፍ ቅዱስ ይናገራል። ተተንብየዋል፣ ተጽፏል። እውነት ነው፣ ያደርጋሉ። ምክንያቱም በሰይጣን ኃይል ስለሚመሩ እነዚህ ሰዎች ብዙ ነገር ይሰራሉ። እንዳንታለል ለክርስቶስ ሁለተኛ መምጣት ልዩ የሆነ ምልክት ወይም ገጽታዎች ጥቂቶችን እንመልከት እስኪ። እውነተኛ ኢየሱስ መምጣትን አንደኛ ኢየሱስ ዓለም በሙሉ በዓይኑ እያየው ነው የሚመጣው። እነዚህ ሰዎች ውስን ናቸው። ኢየሱስ ግን ሲመጣ ዓለም እያየው ይመጣል። ክርስቶስ ዳግም ምጽአት የሚታይ ምጽአት ነው የሚታይ። በማቴዎስ 24:27 ላይ እንደዚህ ይላል፣ መብረቅ ከምስራቅ መጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። ከምድር ጫፍ እስከ ምድር ጫፍ ያሉ ሰዎች በሙሉ በአንድ ጊዜ በዓይናቸው ኢየሱስን በቀጥታ ያዩታል። ይህ ነው የሚሆነው። እያዩት እያየነው ነው የሚመጣ፣ ዝም ብሎ አይመጣም። ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል። ሌላ አይደለም፣ ክርስቶስን ራሱን እናየዋለን። ሁሉም ሰው ነው የሚያየው። ኢየሱስ መጣ ማለት የምንችለው የኢየሱስ ስራ ነው የምንለው ዓይን ሁሉ ሲያየው እዛ ኬንያ ወጥቶ ወይም ደግሞ ሶማሌ ወጥቶ ወይም ደግሞ ኢትዮጵያ ወጥቶ አሜሪካ አይወጣም። ስለዚህ አሜሪካም ካናዳም አንታርክቲካም ያሉ ሰዎች ያዩታል። አፍሪካም ያለን እኛ ኤዥያም ያሉ ሰዎች በሙሉ በሰባቱ አህጉራት በሚባሉት ያሉ ሰዎች በሙሉ በአንድ ጊዜ ኢየሱስ ሲመለስ በዓይናቸው ያዩታል። ይህንን ነው የተጻፈው። ያዩታል። ሁሉም ቦታ ይታያል። ሁሉም ቦታ ይደርሳል። ምንም አስመሳዮች እሱ ሊተኩት አይችሉም። በአስመሳዮች እንዳንታለል መጽሐፍ ቅዱስ ኢየሱስ በምን መልኩ እንደሚመለስ በትክክል ይነግረናል። እሱም በሄደበት መንገድ ይሆናል። በሄደበት መንገድ ሲመጣ ሲሄድ ያያችሁት ነው የተባለው። ስለዚህ እኛም እናየዋለን። ሲሄድ ያያችሁ ክርስቶስ ስራውን ከዚህ ምድር ከጨረሰ በኋላ ወደ ሰማይ ሲሄድ ተዘጋጅቶ እያለ የቅርብ ተከታዮቹ በደብረ ዘይት ተራራ ላይ ወሰዳቸውና ደቀ መዛሙርቱን ካዛቸው ከተሰናበቱ በኋላ ድንገት ወደ ሰማይ ተወሰደ። መጽሐፍ ቅዱስ በዚህ ጉዳይ ላይ ምን እንደሚል እስቲ እንመልከት። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ቁጥር 10 ላይ እንደዚህ ይላል፣ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። የሐዋርያት ሥራ ምዕራፍ 1 11 ላይ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል አላቸው። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እያያችሁት እንዲሁ ሲመጣ ታዩታላችሁ አሏቸው። የኢየሱስ ደቀ መዛሙርትም የገባውን ቃል እንዲፈጸም ከአምላክ የተላኩ ሁለት መልእክተኞች መጥተው ነበረ። ኢየሱስም የሚያዩትን ነገር በግልጽ ተናግሮ ነበር። አዎ ይህ ሲሄድ ያያችሁት እናንተ እያያችሁት ይመጣል ተብሏል። በሉቃስ 21:27 ላይ እንደዚህ በዛን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። በደመና እጅግ ብዙ ሺህ ሰራዊት መላእክት አጅበውት የመላእክት ድምፅ እየተነፋ መለከት እየተነፋ ሰማይ ምድር እየተገለባበጠ ሰው ሁሉ እያየው በሰማይ ላይ ገና ሲመጣ ምድር ሁሉ ትበራለች። በዛን ጊዜ ማንም የሚጨልምበት ማንም አይኖርም፣ ሁሉም ይታያል። ምክንያቱም እየወረደ እየመጣ ያለው ኢየሱስ ስለሆነ በምድር ላይ እዚህ ጋር ጨለማ፣ እዚህ ጋር ብርሃን እዚህ ጋር ዛሬ እንዲህ ነው የሚባል ነገር የለም። ምድር በሙሉ ትበራለች ይላል የእግዚአብሔር ቃል ሲናገር፣ ምድር በሙሉ ትበራለች። በጉ ኢየሱስ ስለሚገለጥ የምድር ብርሃን በሙሉ በብርሃን ይሞላል። ያን ጊዜ የሚተኛ፣ የሚጨነቅ ወይም የሚቆዝም አይኖርም። ምክንያቱም ብርሃኑ የተነሳ ሁሉም ነገር ግልጽ ይሆናልና ማንም ሰው ኢየሱስን ያየዋል። ኢየሱስ ሲመጣ ማንም ሊነግረን አይችልም። በደመና ሲመጣ ታያለህ። ይሁን እንጂ ዲያብሎስ ሊያስመስላቸው የማይችላቸው ሌሎች በሐዋርያትም ዘመን የነበሩ ምልክቶች አሉ። እሱ ሊያስመስላቸው፣ ይሄን ሊያስመስል አይችልም። በፍጹም የክርስቶስን በአካል መገለጥ ሊያስመስል አይችልም። በዓለም ላይ በአንዴ ሊገለጥ አይችልም። ሰይጣን ውስን ነው። ኢየሱስ ግን ምድርና ሰማይን የሞላ በሁሉም ስፍራ የሚገኝ ስለሆነ ያንን ትመለከታላችሁ ወገኖች ወይ። ሌላው ደግሞ ኢየሱስ ክርስቶስ መምጣት የሚታይ ክስተት ነው ብለናል። የሚታይ ክስተት ነው። ኢየሱስ ብቻውን አይመጣም። በክብር ነው የሚመጣው። በክብር ነው፣ ብቻውን አይመጣም። ያን ጊዜ ዝም ብሎ ብቻውን አንድ ሰው ሆኖ አይመጣም። እጅግ ብዙ ሺህ ሰራዊት ተከትሎት ነው የሚመጣው። በማቴዎስ ምዕራፍ 25:31 ላይ እንደዚህ ይላል፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዛን ጊዜ በክብሩ ዙፋን ይቀመጣል ይላል። ያን ጊዜ በክብሩ ዙፋን ይቀመጣል። በማቴዎስ 24:31 ላይ መላእክቱ በታላቅ የመለከት ድምፅ ይልካል። መላእክቱ ይመጣሉ፣ ቀድሞ መንገድ ይጠርጋሉ። መላእክቱ መለከት እየበረሩ ከሰማይ ዳርቻ ወደ ሰማይ፣ ከአንዱ ጥግ ወደ አንዱ ጥግ፣ ከአንዱ የመሬት ጫፍ ወደ ሌላው ጫፍ እየዘለሉ እየበረሩ ይሄዳሉ። ያን ጊዜ ምድር በዛ ግርማ ስትሞላ ከሰማይ ዳርቻ እስከ ዳርቻው ከአራቱ ንፋሳት ለእርሱ የተመረጡ ይሰበሰባሉ። በማቴዎስ 24:31 ላይ ያን ጊዜ ሁሉንም መላእክት ይሰበስቧቸዋል፣ ይጠሯቸዋል። የሞቱት ይነሳሉ። የሞቱትም ያን ጊዜ ተነስተው በእግራቸው ይቆማሉ። ኢዮብ እንዳለው ሌላ አይደለም እኔ ነኝ የምቆመው፣ በምድር አፈር ላይ እቆማለሁ፣ አምላኬን አየዋለሁ፣ ሌላ አይደለም እኔ ራሴ አየዋለሁ እንዳለ እኛ ራሳችን ብንሞትም ተነስተን እናየዋለን። በሕይወት ካለንም እንለወጥና ጌታን እንገናኘዋለን። መላእክት ይሰበስቡናል፣ በአንድ ላይ ይወስዱናል፣ በክርስቶስ ፊትም እንሆናለን። አዎ፣ የኢየሱስ ቅዱስ መላእክት ይታጀባል። በታላቅ ሲገለጽ የማይቻል ክብር ሰማይ ይሞላል። የሐሰት ክርስቶሶችና ኢየሱስ መመለስ ለማመሳሰል የማይቻለው ጊዜ ይመጥ ስለሚሆን ለምን እንደሚሆን ታውቃላችሁ። ማንም አይችልም ይህን ማመሳሰል። የክርስቶስ መምጣት የሚታይ በክብር የተሞላ በመሆኑ በላይ በሰማይ ይታያል። ይህንን ነው የምናየው። ኢየሱስ ብቻውን አይመጣም እንዳልናችሁ እውነት ነው። አይመጣም። ኢየሱስ አመጣጡ በብዙ ሺህ ሰራዊት መላእክት ታጅቦ ነው የሚመጣው። ያን ጊዜ ዓይናችን ስለሚገለጥ ያን ሁሉ የማየት እድል እናገኛለን። አመጣጡ የሚሰማና በጽድቅ ነው የሚመጣው ኢየሱስ። ሙታን በሕይወት ይነሳሉ። ያን ጊዜ በጽድቅ ነው የሚመጣው ኢየሱስ። በጽድቅ አመጣጡ በጽድቅ ነው የሚመጣው። ያን ጊዜ ነው እንግዲህ የሙታን መነሳት ሲሆን ኢየሱስ ሲመጣ ሙታን መነሳት ይጀምራሉ። መቃብሮች ይከፈታሉ። ሐሰተኛ ነቢያትና ሐሰተኛ ክርስቶሶች መቃብር ሊከፍቱ አይችሉም። ሙታንን ሊያስነሱ አይችሉም። ብቸኛው ሙታንን ማስነሳትና መቀስቀስ የሚችለው ኢየሱስ ብቻ ነው። ስለዚህ ሙታን ይቀሰቀሳሉ፣ ይነሳሉ። ይሄ ብቸኛው የኢየሱስ ባህሪ ነው። ሌላ ማንም ሊወስደው፣ ሐሰተኛ ክርስቶሶችና ነቢያት ሊወስዱት የማይችሉ ብቸኛ ምልክት ይሄ ነውና ያ መነሳት ይሆናል። ድምፀ እግዚአብሔር መለከት ከሰማይ ይወርዳል የተባለው ይሆናል። በክርስቶስ የሞቱ ያን ጊዜ አስቀድመው ሲነሱ በምድር ላይ እጅግ ታላቅ የሆነ ትዕይንት ይከሰታል። ስለዚህ ክርስቶስ መምጣትና የሚታይ ከመሆኑ በላይ በሁሉም ሰው ዘንድ ይሄ ነገር ይሰማል። የአምላክ ጥሪ የመለከት ድምፅ ምስጢር እንዲሁ ዘልቆ ስለሚበጋ በክርስቶስ ያሉ ሙታን ይነሳሉ። መቃብራቸው ተከፍቶ ሲነሱ፣ በሕይወት ያሉት ደግሞ እነሱ ይለወጣሉ። ቅድም እንደነገርኳችሁ መቃብሮች ሲከፈቱና ቤተሰቦች እንደገና ሲገናኙ ያን ጊዜ የሚያስደስት ይሆናል። ሰው ያጣውን ወንድሙን በክርስቶስ ያገኘውን በሙሉ በክርስቶስ አብረው ሲያመልኩ የነበሩ የመተቃቀፍና የመያያዝ ጊዜ ይሆናል። ያን ጊዜ ተነስተው ሰው ሁሉ እየተቃቀፈ ይሳሳማል። የሚተዋወቁ ሰዎች የቱ ጊዜ ሁሉ በሰማይ ላይ የምናገኝበት ጊዜ ይሆናል። ይህንን ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ሊያደርጉት አይችሉም። ሰይጣን የክርስቶስን እውን መምጣት ማስመሰል ምን ያህል ፈጽሞ የማይችል ነገር እንደሆነ ያን ጊዜ ይረዳል። መጽሐፍ ቅዱስን ስናነብ ነው ይህንን ልናውቅ የምንችለው። ሌላው በተጨማሪ መልካም ዜና አለ። በክርስቶስ ሁለተኛ መምጣት ላይ የሚኖሩ ጻድቃን ምን እንደሚሆኑ ልብ በል፣ ልብ በል ወገኖቼ ሆይ። በአንደኛ ተሰሎንቄ ምዕራፍ 4:17 እንደዚህ ይላል፣ ከዛ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ያን ጊዜ ኢየሱስ ሲመጣ፣ የምድር ታሪክ ሲያበቃ፣ ኢየሱስ ሲገለጥ ክርስቶስ በሚገለጥበት ጊዜ እዚህ ላይ ይሄ ይሆናል፣ ይሄ ይከሰታል፣ ተአምር ሊያሳየን ኢየሱስ አይመጣም። የኢየሱስ ተአምር የኛ መለወጥ ነው። በኢየሱስ የሚከሰተው ተአምር የኛ ወደ ላይ መነሳት ነው። ያን ጊዜ የሚይዘን የ gravity ሕግ የለም። Gravity ያን ጊዜ ዋጋውን ያጣል። እኛ ያን ጊዜ የመነሳትና እንደ ክርስቶስ ወደ ላይ የመነሳት፣ እንደ መላእክት ወደ ላይ የመብረር፣ እንደ አሞራ ወደ ላይ ወይም ደግሞ እንደ ሌሎች ቴክኖሎጂ እንደፈጠራቸው ወደ ላይ እንደሚሄዱ እንደ አውሮፕላን ተነስተን እንሄዳለን። በአውሮፕላኑ እንዲሄድ የማይደገው የተገጠመለት dynamometer እንደሚያነሳው ሁሉ እኛም እንደዚሁ እንነሳለን፣ ወደ ላይ ወደ ኢየሱስ እንሄዳለን። ያኔንም ጌታን በአየር ላይ ለመገናኘት እድል እናገኛለን። አንደኛ ተሰሎንቄ 4:17 እንደዚህ ይላል፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ከተነሳን በኋላ። የጌታ ትዕይንት የሚከሰተው ይሄ ነው። ኢየሱስ ታማኝ ተከታዮች ከሙታን ተነስተው ጌታን በአየር ላይ ለመገናኘት ሲነጠቁ፣ ብዙ ቤተሰቦች እንደገና ለመገናኘት እድል ሲያገኙ፣ wow ወገኖች፣ በዛ ለመሆን አትናፍቁም? ወገኖች ሆይ፣ ያንን ቀን ለማየት የምትናፍቁ ከሆነ ኢየሱስን ዛሬ ውደዱት፣ ያዙት፣ እመኑት። ኢየሱስን እመኑት። ይህን ማመን ነው ዛሬ የሚያዋጣን። በኢየሱስ ላይ መደገፍ ነው የሚያዋጣው። በሕይወት ያሉ ጻድቃን ጌታን በአየር ላይ ለመነጠቅ ሲደቁ እኛም አብረን እንነጠቃለን። ያመንነው ሰዎች ጻድቃን የሆኑ ሁሉ ሲለወጡ በሕይወት ካለን እኛም እንለወጣለን አብረን። ኢየሱስ ሲመለስ ሲከሰት ስለሚችሉ ነገሮች ጳውሎስ ሲናገር ሳለ እንደዚህ ብሏል። የሐዋርያው አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 50፣ አንድ ሚስጥር ነግራችኋለሁ፣ በቅጽበት ዓይን እንለወጣለን ብለዋል። አሜን። እንለወጣለን። በድንገት በቅጽበት ዓይን እንለወጣለን። የመለከት ድምፅ ያን ጊዜ ይነፋል። ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ብሎ ጳውሎስ ይህን ነገር ዘግቦታል። አንደኛ ቆሮንቶስ 15:53 ላይ ይህ የሚበሰብሰው የማይበሰብሰውን፣ ይህ የሚሞተው የማይሞተውን ይለብሳል ተብሎ የተጻፈው ያን ጊዜ ይፈጸማል። እግዚአብሔር ለተከታዮቹ የዘላለሙን ሕይወት የፍቅር ደስታ ይሰጣቸዋል። ከዘላለማዊ ስጦታ ውጭ ሌላ ሁሉ ትርጉም የሌለው ነገር ነው። ስለዚህ የዘላለምን ሕይወት ስጦታ በኢየሱስ መመለስ እንቀበላለን። ኢየሱስ ክርስቶስን እንጠባበቃለን። ለዚህ ነው የምንጠባበቀው። ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ለዚህ ነው ጳውሎስ በመጨነቅና ወደ እግዚአብሔር በመቃተት እንደዚህ ይላል፣ ኢየሱስን እንጠባበቃለን። የእኛ ተስፋ እሱ፣ destiny ያችን እዛ ነው፣ መዳረሻችን። እግዚአብሔር ለሕዝቡ የሚሰጣቸው አንድ ነገር አለ፣ እርሱም የዘላለም ሕይወት ብቻ ነው። ስለዚህ የዘላለምን ሕይወት እንጠብቃለን። ወገኖቼ ሆይ፣ ዛሬ የምትሰሙ፣ የምትመለከቱ፣ የምታደምጡ በሙሉ ይህን ትዕይንት መካፈል የምትፈልጉ ከሆነ ክርስቶስ ኢየሱስን ተቀበሉት። ክቡር ስጋውን እንዲመስል የተዋረደውን ስጋችን ይለውጣል። ኢየሱስ ይለውጣል፣ ይለውጠናል። ስለዚህ ኢየሱስን ተቀበሉት። የምድር መናወጥ፣ ሌላም በምድር ላይ የሚያስፈሩ ነገሮች ሁሉ ሁለተኛ መምጣቱ ለነሱ ደስ የሚል ዜና፣ ለሰነፎቹ ደስ የሚል ዜና አይሆንም። ለኃጢአተኞች ደስ የሚል ዜና አይደለም። መጽሐፍ ቅዱስ ስለ መጨረሻው ምድር መናወጥ ክስተት እንዴት እንደሚናገር እስቲ እንመልከት። ኢየሱስ መምጣት ጊዜ የሚሆነው የምድር መናወጥ ራእይ ዮሐንስ ምዕራፍ 6 ከ14 እስከ 17 ላይ ተጽፎ የምናገኘው እና ቁጥር 14 ላይ ሰማይ እንደ መጽሐፍ ተጠቅልሎ አለፈ ይላል። ተራራዎች፣ ደሴቶች ሁሉ ከስፍራቸው ተወገዱ ይለናል። የምድር ነገስታት፣ መኳንንቶች፣ ሻለቃዎች፣ ባለጠጋዎች፣ ኃይለኛዎች፣ ባሪያዎች፣ ጌቶች ሁሉ በዋሻዎችና በተራራዎች አለት ተሰወሩ። ነገር ግን እዛ ተሰውረው መቅረትም አይችሉም። አሁን ችግሩ ያለው ነው። ተራራዎችና አለቶችን በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩን ብለው ይለምኗቸዋል። ተራሮች ግን መልስ መስጠት አይችሉም። ውሃም መልስ መስጠት አይችልም። ጉድጓዶችም መልስ ሊሰጡ አይችሉም። ያን ጊዜ ምክንያቱም እግዚአብሔር አዟል። እነሱ የእግዚአብሔር ፍጥረት ስለሆኑ እነሱም እግዚአብሔርን ያከብሩታል። እግዚአብሔርን የሚያከብሩት ሙታንን በመስጠት፣ ጻድቃን ሙታንን በመስጠት ነው። እነዛን ደግሞ በማቆየት ይጠብቃሉ። ምክንያቱም ለ1000 ዓመት በዛ ደርሰን እስከምንመጣ ድረስ ያለውን ትዕይንት እስከሚከሰት ድረስ እዛ ይቆያሉ። ራእይ 6:17 ታላቁና የቁጣ ቀን መጥቷልና ማንስ ሊቆም ይችላል ይላል። አዎ፣ ማንስ ሊቆም ይችላል? ዛሬ ስንቅ ያልያዝነው ነገር ያን ጊዜ ይህን ከመናገር የሚያግደን ምንም ነገር የለንም። ሰውሩን ባካችሁ፣ ማን ሊያድነን ይችላል? ይሄንን ያን ጊዜ ከመናገር ይልቅ ዛሬ መጠንቀቅ የተሻለ ነው ወገኖቼ ሆይ። በራእይ ምዕራፍ 16:18 እንደዚህ ይላል፣ መብረቅ ድምፅና ነጎድጓድ ሆኑ፣ ትልቅም የምድር መናወጥ ሆነ ይላል። የመጨረሻው የምድር መናወጥ የሚከሰተው ኢየሱስ ሲመጣ ነው። የምድር መናወጥ አንድ ቦታ ብቻ አይደለም፣ the whole earth፣ ምድር በሙሉ ትናወጣለች። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ሁሉም ከሁሉም በለጠ። ራእይ ዮሐንስ 16:18 የሚናገረው ይሄ ነው። ማንም ታይቶ የማይታወቅ የመጨረሻው የምድር መንቀጥቀጥ መናወጥ የሚመጣው ያን ጊዜ ነው። ይህ የመሬት መንቀጥቀጥ የምድር ከተሞችን ያፈርሳል። ክርስቶስ መምጣት ስለሚያስከትል እንዲህ ያለውን ምድር ነውጥ ማንም ሊያስተውል ሊያስቀረው የሚችል ኃይል የለም። በሙሉ ዛሬ የምናያቸው fancy የሆኑ ነገሮች ሁሉ ድራሻቸው ይጠፋል። ፍርስራሽ ብቻ ይሆናል። የዚህ ነው ኤርሚያስ ምድር ፍርስራሽ ትሆናለች ብሎ የተናገረው። ምድር ፍርስራሽ የምትሆነው በዚህ ድምፅ አማካኝነት ነው። ኢየሱስ የእሱ መምጣት ማንም ባልጠበቀ ጊዜ እንደሚመጣ አስጠንቅቆ ተናግሮ ነበረ። በተጨማሪም ሰዎች በሞኝነት ተድላ ሕይወታቸው እንደሚያልፉ ተናግሯል። ሞኝነት ዛሬ ይበላሉ። ቅድም ትናንትና እንደነገርኳችሁ የሰው ልጅ ይበላል፣ ይጠጣል፣ ያገባል፣ ይጋባል። ሰው አእምሮ እና ሕሊናው የፈቀደውን ብቻ ያደርጋል። ምድራዊ ነገርና ተድላን በመውደድ በራሱ ዓለም ውስጥ ይንቀሳቀሳል። ጌታ የሚለውን ግን አያስተውልም። እና እግዚአብሔር ግን ከዘመናት በፊት በዘመናት መጨረሻ ሊሆን ያለውን ነገር ጽፎ አስቀምጦልናል። ወደዚህ እንመለስ። በማቴዎስ 24:30 እንደዚህ ይላል፣ እንደተነገረ ኢየሱስ ሲመጣ በምድር ነገሮች ሁሉ ዋይ ዋይ ይላሉ። አዎ ዋይ ዋይ ይላሉ። ዋይ ዋይ ሊያቀርብ አይችልም። ያን ጊዜ ሊያስመልጠን አይችልም። ኢየሱስ በዚያ ቀን ዝግጁ ባልነበሩ ሰዎች ላይ እንዲህ አይነት ሁኔታ እንደሚደርስባቸው አስቀድሞ ነው የተናገረው። ሁሉም ይጠፋሉ። የጠፉት ሁሉ ኢየሱስ መሆኑን ያውቁታል። የተለየ ነገር ሲከሰት የሚችልበት ጊዜ ምንኛ የሚያሳዝን ነው ውዴ፣ ያ ቀን እውነት ይሆናል ይላል። ይህ ለመፈለግ መንቀሳቀስ አይኖርም። ይህም ብቻ ሆኖ ይቀራል። ኢየሱስ ሲመጣና መገናኘት ዝግጁ ከመሆን የበለጠ በምድር ላይ ትልቅ ቦታ የሚሰጠው ነገር የለም። እጅግ በጣም ትልቅ ቦታ የምንሰጠው ምድራዊ ውድ ሀብት ጠፊ ተሰባሪ ነው። በአንድ የመሬት መንቀጥቀጥ ሁሉም ይወገዳል። ሁሉም ይወገዳል። በሉቃስ ምዕራፍ 21:36 ላይ ሉቃስ እንደዚህ ይላል፣ እንዲህ ሲመጣ ካለ ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። ዛሬ ካልጸለይን ያንን ማምለጥ አይቻልም። ኃይል መቀበል ያስፈልጋል። ስንጸልይ ኃይልን እንቀበላለን። ከጌታ ዘንድ ኃይልን ስንቀበል ደግሞ እናመልጠዋለን፣ ሞትን እናመልጣለን። በሰው ልጅ ፊት ለመቆም የምንችለው በጸሎት ብቻ ነው። ስለዚህ ያንን እንድናደርግ ሉቃስ ይጋብዘናል። መጽሐፍ ቅዱስ አብረን ስናጠና የተማርነው ነገር ቶሎ መመርመር እንዳለብን ነው ወገኖቼ ሆይ። ይሄን መመርመር ካልቻልን ችግር ውስጥ ነው። ሐሰተኛ ነቢያትና ክርስቶሶች ሁሉንም ሰው ለማሳሳት ይሞክራሉ። ነገር ግን እነዛን ቅድም የነገርኳችሁ አምስት ምልክቶች ማሟላት ስለማይችሉ ያንን የክርስቶስን መምጣት ሊተኩ በፍጹም አይችሉም። ሰይጣን የብርሃን መልአክ በመምሰል በአካል ለመገለጥ ይሞክራል። እንደ ብርሃን መልአክ ይገለጣል ይላል መጽሐፍ ቅዱስ ሲነግረን ሳለ የክርስቶስ ዳግም መምጣት ሚስጥር አይሆንም ብያችኋለሁ በፊት። ዓይን ሁሉ ያየዋል ይለናል መጽሐፍ ቅዱስ ሲነገር ሳለ ሲመጣ ያየዋል። ቅድም የነገርኳችሁ ታሪክ ነው ወገኖቼ ወይ። ስለዚህ በታላቅ መለከት ድምፅ ኢየሱስ ይገለጣል። በመላእክት አለቃ ድምፅ ኢየሱስ ይመጣል። የሞቱ ጻድቃን ይነሳሉ ኢየሱስ ሲመጣ። በሕይወት ያሉ ጻድቃን ሞትን ሲያዩ ይለወጣሉ። ጻድቃን ሁልጊዜ ዘላለማዊነት ይሰጣቸዋል። ያላመኑ ሕዝቦች ሁሉ ኢየሱስን ሲያዩ ያለቅሳሉ። ታላቅ የምድር መናወጥ ምድርን ያጠፋታል። የጠፉ ሁሉ ይታረዳሉ። አዎ ሁለተኛ መምጣቱ ለበርካቶች አስገራሚ ሆኖ ይመጣል። ነገር ግን ለሚጠባበቁትና ለሚያዩት ሁሉ አያስደንቃቸውም። ጳውሎስ ሐዋርያው ለአማኞች የክርስቶስ መመለስ በመጠባበቅ ላይ ላሉ ሁሉ ምንም የሚያስፈራቸው ነገር እንደሌለ አረጋግጦላቸዋል። ይህን ተናግረዋል ኢየሱስ። በአንደኛ ተሰሎንቄ ምዕራፍ 5:4 ላይ እንደዚህ ይላል፣ ወንድሞች ሆይ ቀኑ እንደ ሌባ ሳይደርስባችሁ ዘንድ በጨለማ አይደላችሁም ይላል። አዎ በጨለማ አይደለንም። የእግዚአብሔር ቃል አለልን። የእግዚአብሔር ቃል ብርሃን ነው፣ ሕይወት ነው። ስለዚህ በእግዚአብሔር ቃል ውስጥ አለን። ስለዚህ እኛ ጨለማ አይሆንብንም። በቁጥር 5 ላይ ተሰሎንቄ ሄዳችሁ ስታነቡ እንደዚህ ላይ ሁላችሁ የብርሃን ልጆች የቀን ልጆች ናችሁ ይላል። በኢየሱስ ያለ የብርሃን ልጅ ነው። ኢየሱስ ከሌላችሁ የጨለማ ልጆች ናችሁ። ብርሃን ኢየሱስ ነው። ወገኖች ሆይ ልንገራችሁ ዛሬ ዝም አልልም፣ እነግራችሁና ላስጠነቅቃችኋለሁ። እኛ የእኩለ ሌሊት ወይም የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። ምክንያቱም ኢየሱስ ብርሃን ነው። ብርሃኑ ኢየሱስ ሲገለጥም የምናይ ሰዎች ስለሆነ በአምላክ ቃል ብርሃን ለሚመላለሱ ሰዎች ይህ ቀን አስደሳች ቀን ይሆናል፣ ደስ የሚል ቀን ይሆናል። ስለዚህ በዚህ ቀን ለመደሰት የምትፈልጉ ሁላችሁም ልባችሁና አእምሯችሁን ወደ እግዚአብሔር አንሱ። የተስፋቸውና ህልማቸው እውን ሆኖ ሲታይ ሊገለጽ የማይችል ደስታ የክርስቶስ ኢየሱስ ደስታ ሲፈጸም ያመኑትና ተስፋ ላደረጉ እውን ይሆናል።
ላላመኑት ግን የጨለማ ቀን ይመጣል። ቅድም እንደነገርኳችሁ የዋይታና የለቅሶ ቀን ይሆንባቸዋል። ፍርሃት ሆነ መገረም ለነሱ አይሆንም። ነገር ግን አሸናፊነትን ያያሉ፣ ደስ ይላቸዋል። በማሸነፍ ጌታ ሆይ የጠበቅነው የጠራነው የለመንነው ኢየሱስ ተገለጠልን፣ ደስም አለን፣ በእርሱም ተስፋ አደረግን ብለው ሁሉም በደስታ ወደ ጌታ ይቀርባሉ። ወደ ጌታ ይቀርባሉ። በኢሳይያስ 25:9 ላይ እንደዚህ ይላል፣ እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል፣ ያድነንማል። እውነት ነው። አዎ እንደ ዳንኤል ጠንካራ እምነት ያላቸው ሰዎች ይፈጠሩና ያድነንማል ይላሉ። መቃብሮች ሲከፈቱ በሕይወት ያሉ ጻድቃን ከመቃብር የተነሱት ጻድቃን ድምፃቸው በረጅሙ ይቀላቀላል። ታላቅ ድምፅ ጩኸት ይሆናል። በቅጽበት ዓይን ይወጣሉ። ሁሉም ተነፋፍቀው እንከን በሌለበት ሕይወት ተመልሰው ይነሳሉ። ያ ቀን ምንኛ አስደሳች ይሆን! መካፈል ትፈልጋላችሁ ወገኖቼ? ወይ እኔ እናፍቃለሁ። እውነት ይህንን miss ልናደርግ አይገባም። ይህንን የምናጣ ከሆነ እጅግ ትልቅ ችግር ላይ ነው ያለነው። ወገኖቼ ሆይ ይህን እንዳናጣው ዛሬ እለምናችኋለሁ፣ እጠይቃችኋለሁ። መላእክት የእግዚአብሔር ምርጦች በአራቱ ነፋሳት ከአንዱ ጫፍ ወደ ሌላው ጫፍ ይሰበሰባሉ። ትንንሽ ሕፃናት ከመላእክት እቅፍ ከእናታቸው ወደ እናታቸው እቅፍ ይመለሳሉ። ስለዚህ በምድር ላይ የተንጠባጠበውን መላእክት እያነሱ ያን ጊዜ ያቅፏቸዋል፣ ይይዟቸዋል። ትልልቆችንም እጃቸውን ይይዛሉ፣ ያበረቷቸዋል፣ ያጠነክሯቸዋል። ይሄ ነገር የሚከሰትበት ጊዜ ይሆናል ወገኖች ሆይ ለረጅም ጊዜ በሞት ተለይተዋቸው የነበሩ ወዳጆቻቸውን ክርስቶስ ኢየሱስን አምነው ከሆነ ያገኟቸዋል። በክርስቶስ ያላመኑ ግን ስለማይድኑ አይገናኙም። ምክንያቱም ይህ የተለያየ አይነት ሁኔታ ነው። ሁላችንም በተለያየ አይነት መንገድ ስለምንሄድ አንገናኝም። ነገር ግን በኢየሱስ ያመኑ ከሆኑ የሞቱ ዘመዶቻቸውን ያገኟቸዋል፣ የሚናፍቋቸውን። ያን ጊዜ በደስታ በመለቃቀስ በመዝሙር በዝማሬ እየዘመሩ ወደ ከተማይቱ ይሄዳሉ። ወደ አዲስቱ ቅድስቱ ኢየሩሳሌም ከሰማይ ወደምትወርደው ወደዛ ይናፍቃሉ። አሸናፊዎች ራስ ላይ ክርስቶስ በቀኝ እጁ የክብር ዘውድ ያስቀምጥላቸዋል። ዘውዱን የሚሰጠን ኢየሱስ ነው፣ ሌላ ሰው አይደለም። እኛ ጋር እያመጣ ራሳችን ላይ ቁጭ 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 ያደርግልናል። ዘውድ በኢየሱስ ሽልማት ይሰጠናል። ይህንን ጌታ ኢየሱስ ክርስቶስ ያደርገዋል። ሁሉም ዘውድ ይኖራቸዋል። ምክንያቱም ከታላቁ መከራ አሸንፈን ስለወጣን የማይናወጥ ደስታ በመሞላት በምስጋና ድምፅ ከፍ ብሎ ይዘመራል። የዝማሬው ድምፅ ማንም ሊቋቋመው አይችልም። ማንም ሊሰማው፣ መላእክት ዝም ይላሉ፣ እኛን ብቻ ያደምጣሉ። ምክንያቱም በዚህ መከራና ችግር ውስጥ ያለፍን እኛ ነን። ስለዚህ ስለ መዳን እንዘምራለን። በቅድስቱ ከተማ ፊት ለፊት የዳኑ ጻድቃን ድምፅ ተጥለቀለቀ። ያን ጊዜ ከተማዋ ሲመጣ ኢየሱስ በልዑል መስመሮች ላይ በሰፊው ከፊታቸው ቆሞ እያለ የእልልታ የዝማሬና የጩኸት የምስጋና ድምፅ በክርስቶስ ፊት ቀረበ። በክርስቶስ ትእዛዝ በትዕግስት ሲጠባበቁ የነበሩት ሕዝቦች ግቡ ተባሉ ወደ ከተማይቱ። በዛን ጊዜ በአዳም ኃጢአት ከመስራቱ በፊት በመኖራቸው የነበረችው በኤደን ገነት ወለል ብላ ታየቻቸው። ሰዎችም ወደዛ ቅድስት ከተማ መግባት ጀመሩ። አዎ ያን ጊዜ ኢየሱስ በከተማዋ በር ላይ ሆኖ እንዲህ አላቸው። በማቴዎስ ምዕራፍ 25:34 ላይ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ የሚል አዋጅ ኢየሱስ አወጣ። ያን ጊዜ እነሆ ታላቅ የዝማሬና የደስታ ድምፅ ሆነ። እነዚህን ቃላት መስማት ትፈልጋለህ ወገኖቼ ሆይ? ትፈልጋላችሁ? አንቺ ትፈልጊያለሽ? አንተ ትፈልጊያለህ? በዚህ ምድር ላይ ኢየሱስ እነዚህን ቃላት ሲናገር ከመስማት የበለጠ ሌላ ምንም ነገር ሲነገር መስማት የምፈልገው ነገር የለም የምትሉ ከሆነ እስኪ ዛሬ ለጌታ እጃችሁን ስጡ። ጌታ ሆይ ይህን መስማት እፈልጋለሁ። ቃሉን፣ ተስፋዎቹን እና ፍቅሩን እንድተማመን ይጋብዘናልና ተነሱ እስኪ። የዘላለም መንግስቱ አካል ለመሆን ምርጫ እንድናደርግ ዛሬ ይጋብዘናል። እንዲህ ማድረግ የምትፈልግ ምርጫ ከሆነ ተነስ። ምርጫችሁ አይደለም፣ አትፈልጉም? እስኪ ተነሱ እና ቁሙ። በያላችሁበት እስኪ ቆሙ በእግራችሁ። ለእግዚአብሔር ክብር፣ ለእኔ አይደለም፣ እኔ ያለው የምነግራችሁ ኢየሱስ ዛሬ ይነግራችኋል። ተነሱ እስኪ ቁሙ። ይህን ክብር መስማት የምትፈልጉ አብረን እንጸልያለን። እንዲህ እንበለው እስኪ እንጸልይ። ተነሳችሁ የቆማችሁ ጌታ ይባርካችሁ። በያላችሁበት የቆማችሁ እግዚአብሔር አብዝቶ ይባርካችሁ፣ ተስፋውን መንግስት ያውርሳችሁ። እሱን ነው ምላችሁ የሚፈልገው። ተነሱት ሲቁሙ እንጸልይ። አዎ ጌታ ይባርካችሁ። ስለቆማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። እንጸልይ። ጌታ ሆይ የነገርከንን በቃልህ መሰረት እኛ መስማት እንፈልጋለን። በሰማይ እግዚአብሔር ሆይ መዘመር እንፈልጋለን። የዳነውን እኛን እግዚአብሔር አምላክ ሆይ አንተ ማየት እንደምትፈልገው ሁሉ እኛ ደግሞ አንተን የሞትከውን ኢየሱስን ማየት እንፈልጋለን። የተቸነከሩ እጆችህን፣ የተወጋ ጎንህን ማየት እንፈልጋለን። ጌታ ሆይ ወደ ቅድስት ከተማ ግቡ ስንባል ከአንተ አዋጅ ድምፅ መስማት እንፈልጋለን። ጌታ ሆይ በዛ እንድንገባ እግዚአብሔር አምላክ ሆይ ዛሬ በምድር ላይ ከሚጎትቱን ከግሳንግስና ከኮተቶቻችን በኢየሱስ ስም አላቀን፣ በፊትህ አቁመን። እግዚአብሔር አምላክ ሆይ በአንተ ፊት ደግሞ ሞገስ አግኝተን እግዚአብሔር አምላክ ሆይ የክፉን እና የእግዚአብሔር ሆይ የሐሰተኞችን ነቢያትና የሐሰተኞችን ክርስቶሶች ትምህርት ሁሉ እግዚአብሔር ሆይ ተቋቁመን ቃልህን አንብበን እና ጸንተን በአንተ ፊት መቆምና መቀመጥ እንድንችል አንተ ትረዳን ዘንድ ፈቃድ ይሁን። እግዚአብሔር ሆይ ከሚነሱት ከሚለወጡት ወገኖች አድርገን። በቅርብ ስትመጣ አንተን እናይሃለንና እግዚአብሔር አምላክ ሆይ በዛ ቀን ደግሞ ጸንተን እስከ መጨረሻው ቆመን አምላካችን አንተን እንድናከብርህ ዕድል ትሰጠን ዘንድ ፈቃድ ይሁን። እግዚአብሔር ሆይ ያን ቀን መስማት ፈልገናል። ስለምታረገው ስለምታሰማን ክብር ለአንተ ይሁን። ስለጠራሃን እናመሰግንሃለን። ስለለየህን እናመሰግናለን። ልጆች ስላደረከን ክብር ለአንተ ይሁን። ስለጠራሃን ተመስገን። እነዚህ የቆሙ ወገኖችን አንተ ትመልከታቸው። ልጆቻቸውን፣ ቤታቸውን፣ ንብረታቸውን፣ በእጃቸው ያለውን እግዚአብሔር ሆይ አንተ ባርክላቸው። ቦሃቃቸውን ባርክ። እግዚአብሔር ሆይ እያንዳንዱ ነገራቸው በስምህ የተባረከ ይሁን። እነዚህ ስላመኑህ ጌታ ሆይ በአንተ የተጽናኑ ስለሆኑ ክብር ለአንተ ይሁን። አንተንም አምነው እግዚአብሔር ሆይ ስለተቀበሉ በተስፋ መንግስት ስለሚኖሩ ዛሬ ዓለምን ስለናቁ አመሰግንሃለሁ። ከዓለም እግዚአብሔር ሆይ ጠብቃቸው፣ ከዓለም ታወጣቸው ዘንድ አልለምንህም ተብሎ ተጽፏልና በዚህ ዓለም ደግሞ እንድጠብቃቸው በኢየሱስ ስም እለምንሃለሁ። ይህን ስለምታደርግ አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን።